የዛሬውን መድረክ ከከረምንበት፣ እስካሁን ድረስ ስናስብበት፣ ስንታገልበት ከቆየነው ሁኔታ ጋር ለማያያዝ አሰብኩኝና ነገር ግን ይሄ ትውልድ ሁል ጊዜ በየትኛውም ጊዜ አገር ፈተና በሚገጥማት ጊዜ አንድ አምሳያ ወይም አርአያ እንፈልጋለን። ይህን ፈተና የምንወጣበትን ተምሳሌት የሚሰጠን ትልቅ ከታሪክ ውስጥ አንድ ትልቅ አምሳያ እንፈልጋለን። ይሄ በእኛ ዘመን ብቻ የሆነ ሳይሆን ከኛም በቀደሙት ዘመናት ኢትዮጵያ በገጠማት የፈተና ጊዜ ሁሉ በተለይ የኪነ ጥበቡ ዘርፍ እንደዚህ አይነት አምሳያና አርአያ የመፈለግ፣ ያንን አርአያ ደግሞ በትልቁ ስሎ ለዘመን በሚሆን መልኩ አዋዶ የማምጣት ትልቅ ጥበብ አለው የኪነ ጥበብ ሙያ። በዚህ እድለኛ እንግዲህ በእኔ እምነት አጼ ቴዎድሮስ ይመስሉኛልና የዛሬው ምሽት በእሳቸው ኪነ ጥበባዊ ስራዎች ላይ እና ስለሳቸው በተባሉ ነገሮች ላይ ከታሪክ ውስጥ ብዙ አልገባም፣ ግን ስነ ጥበብ እንዴት አነሳቸው የሚለውን ጥቂት ለማንሳት ሞክራለሁ። ቆየት ብሏል ካዘጋጀሁት ጽሁፉን፣ ግን ለዚህ መድረክ እንደሚሆን አድርጌ አቀርበዋለሁ። እንግዲህ የዳግማዊ አጼ ቴዎድሮስን ነገር የታሪክ ማንነታቸውንና በዘመናቸው የሆነውን ሁሉ ለታሪክ ሊቃውንት ትተን ገጸ ሰብእናቸውን ያተሙ፣ ማንነታቸውን የምናብ መነሻ ያደረጉ ጥበባዊ ስራዎችን እና የተከተሉትን የጀግናውን መንፈስ በዚህ መድረክ ብናነሳው ብዬ አስቤያለሁ። ሁላችሁም እንደምታውቁት አጼ ቴዎድሮስ ለስነ ጥበብ ሰዎች ለምናብ ፈጠራ በጣም ቅርብ የሆኑ ሰው ናቸው። በተለይ ከነገስታቱ መሀል የእሳቸውን ያህል ይገኛል ብዬ እኔ ብዙ አላስብም። ይሄ የኔ ብቻ እምነት አይደለም። አንዳንድ ጥናት ያደረጉ ሰዎችም እንደ ቴዎድሮስ ለስነ ጥበብ አሳሳል በጣም የተመቸ ገጸ ባህሪ ከኢትዮጵያ ነገስታት ውስጥ ፈልጎ ማግኘት በጣም ይቸግራል ይላሉ። ያንዳንዶቹን ላንሳ። ለምሳሌ ሳህለ ስላሴ ብርሃነ ማርያም የቴዎድሮስን ጉዳይ አንስተው ለየት ያለ character፣ ለየት ያለ ባህሪ ያለው ንጉስ በመሆኑ የተነሳ ለስነ ጥበብ ሰዎች አፈፍ ብሎ ለመጻፍ የተመቸ ንጉስም ገጸ ባህሪም ነው። በገጸ ባህሪነቱ ደግሞ በየዘመኑ የየራሱ መስተዋድድ እየተሳለለት የተሰራ ሰው ነው ብለው ይመሰክራሉ። ተፈሪ አለሙ ደግሞ ይህንን ምክንያት ይሰጠዋል በደንብ። የአጼ ቴዎድሮስ ሕይወት በራሱ dramatic በመሆኑ ጸሐፌ ተውኔቱ ያን dramatic ሕይወት በምን ሀሳብ አሳዝሎ በምን አይነት ቋንቋ እንደሚጽፈው ይጠበብ እንደሁ ከምን ጀምሮ ምን ቅጽበቶችን አሳይቶ ምን ቦታ መጨረስ እንደሚገባው ሀሳብ አይሆንበትም ይሆናል። በአንጻሩ የአጼ ምኒልክን ዘመን ግን ከሕይወት ውጣ ውረድ ይልቅ የሀሳብ ቅራኔዎችና ትግሎች የሚበዙበት ዘመን በመሆኑ በዚህ ላይ ከመሪው ከአጼ ምኒልክ በላይ ከሳቸውም የማይተናነስ ድርሻ ለዘመኑ ያበረከቱ በራሳቸው ታላላቅ የሆኑ በርካታ ባለታሪኮች የኖሩበት ዘመን በመሆኑ የእሳቸውን ታሪክ ለተውኔት ወይም ለድርሰት ለማምጣት ትንሽ ከበድ ይላል ይላል። ይህን የጻፈው የጸጋዬ ገብረ መድኅን ተውኔቶች በስነ ጽሁፍ መልክ በታተሙበት መድበል ላይ መግቢያውን ሲጽፍ ይሄንን ነው ያለው። ሌላው ደግሞ ቴዎድሮስ ገብሬ፣ ቴዎድሮስ፣ ታሪካዊ ቴዎድሮስ በስብዕናው ዝንቅነት እና አይገመቴነት፣ በሰብዕናው ዝንቅነትና አይገመቴነት፣ ambivalence and unpredictability የሚሉት ማለት ነው። በሀገራችን ታሪክ ውስጥ እጅግ አከራካሪው ንጉስ ነው። ዝንቅነትና አይገመቴነት በኪነ ጥበብ ውስጥ ሰብዕናውን ከውስን ጊዜና ስፍራ አውጥቶ በፍካሬ ወደሚደርስበት ሁለንተና ፍቺና እሴቶች ማደሪያነት ለማሸጋገር የተመቸ ነው ይላል። ከዝቅተኛ ብሔረሰብ በማህበረሰብ ቀስ ብሎ ተነስቶ ከዛ ወደ ሽፍትነት፣ ከሽፍትነት ወደ ደጃዝማችነት፣ ከዛ እያሉ ወደ ንጉስነት መምጣት ልክ ድራማውን የሚመስል ለ spectacle የተመቸ የታሪክ ጉዞ አለው በራሱና ይመቻል ይለናል። እንግዲህ በዘመነ መሳፍንት እንደምታውቁት በአዝማሪ ወግ በኩል የጠነከረ የባህል ትስስር አለ። አዝማሪንና መስፍን አንድ ላይ የሚኖሩበት ሁኔታ አለ። አጼ ቴዎድሮስ ራሳቸውም ጣፋጭ የሚባል አዝማሪ ነበራቸው እና ገና ሲነሱ በታሪካቸው ይሄ አዝማሪ ጣፋጭ ገና በደጃዝማችነታቸው ጊዜ ለራስ አሊና ለእቴጌ መነን የነበራቸውን ስሜት ያውቅ ነበርና ለእቴጌ መነን ሙላው ሲነሳ አንፈራጠጠ እምቢ አለ ካሳ ብሎ ተጫውቷል። በዚህም የቴዎድሮስን የመሸፈት ሁኔታ ትንቢት ተናግሯል ማለት ነው። የኋላ ኋላ ግን አፄ ቴዎድሮስ ሸፍተው ከዛም በኋላ በብዙ ጦርነቶች ውስጥ አልፈው የመሸነፍ ዕጣ ይገጥማቸዋል ብሎ ፈራና እሳቸውን ከድቶ ለራስ ጎሹ ወይም ለደጃዝማች ጎሹ አዝማሪ ይሆናል። እሳቸውን ከድቶ ማለት ነው። እና እዛ ይሄድና ግድ የላችሁም ብትወጉት ምንም የሚያመጣ ሰው አይደለም፣ ተራ ሰው ነው፣ እኔ አብሬው ነበርኩ ለማለት ይመስላል። አያችሁት ብያ የእኛን እብድ አምስት ጋሞች ይዞ ጉራምባ ሲወርድ ያንጓብባል እንጂ መች ይዋጋል ካሳ፣ ገብተህ ጥመድበት ከሽምብራው ማሳ ብሎ ደጃዝማች ካሳን አጣጥሏል። ደጃዝማች ጎሹና ካሳ በተጋጠሙበት ጦርነት ደጃዝማች ጎሹ በካሳ ድል ሆነው ሕይወታቸው ሲያልፍ ይሄው አዝማሪ ጣፋጭ ተማርኮ ከቴዎድሮስ ፊት ቀርቦ ይጠየቃል። አሁን እሱ የገመተውና የሆነው የተለያየ ሆነ። አሁን እንዴት ብለህ ነበር የሰደብከኝ? እስቲ ድገምና እዚህ ቤተ መንግስት ውስጥ በላት አሉት። አወይ የእግዜር ቁጣ፣ አቤት የአምላክ ቁጣ፣ አፍ ወዳጁን ያማል የሚሰራው ሲያጣ፣ ሽመል ይገባዋል የአዝማሪ ቀልባጣ በማለት ምህረት ባገኝ ብሎ ቢለማመጥም ቀኑ የምህረት ስላልነበረ ቴዎድሮስም በሉ ራሱ በፈረደው በሽመል ደብድባችሁ ግደሉት በማለታቸው በሽመል ተደብድቦ ሞቷል። ይሄን የሚነግሩን እንግዲህ አለቃ ወልደ ማርያም ዘምሁይ የሚባሉ ታውቋቸዋላችሁ። የሸዋ ሰው ናቸው። የቴዎድሮስ ዜና መዋዕል እድለኛ ናቸው። ራሳቸው ቴዎድሮስ በሕይወት ዘመናቸው ዜና መዋዕላቸው በአማርኛ ጥርት ባለ ቋንቋ፣ እንደውም የመጀመሪያ ስነ ጽሁፍ ልንለው እንችላለን፣ secular አጻጻፍ በተከተለ መልኩ ታሪካቸው የተጻፈላቸው ሰው ናቸው አጼ ቴዎድሮስ። አንዱ የዜና መዋዕላቸው ጸሐፊ አለቃ ወልደ ማርያም ዘምሁይ ናቸው፣ የሸዋው ሰው ማለት ነው። ሞንዶም ቪዳዬ በጣም ደጋግሞ ይጠቅሳቸዋል። ይቺም የጣፋጭ ነገር አብራ ትጠቀሳለች። የቴዎድሮስን ባህሪ አብሮ ከዚህ ጋር ይተነተናል። ቁጡም ስለሆኑ እለቱም የምህረት አልነበረም፣ እውነት ለመናገር የከዳ ስለነበር እሱ ምህረት ባገኝ ብሎ ነበር ያለው፣ ግን አልሆነም። ቴዎድሮስ ምንም እንኳን የመሳፍንቱን ቅንጡ የቤተ መንግስት ሕይወት የማይወዱ ቢሆንም በአዝማሪ ጨዋታ ግን ይዝናኑ እንደነበር ዜና መዋዕላቸውን በሶስተኛው ደረጃ ስሙ ባልታወቀ ዜና መዋዕል ጸሐፊ በተጻፈው የአጼ ቴዎድሮስ ታሪክ ላይ የቴዎድሮስ የእንግሊዝኛ አስተርጓሚ ለቆንስል ካሜሮን ስለ ቴዎድሮስ ጠባይ ያጫወተውን ይጠቅሳል። እንግዲህ ለአስተርጓሚው የሚናገረው ነው። አስተርጓሚው መቼም አጤ ቴዎድሮስ ጨዋታ ሲጫወቱ ደስ ያሰኛሉ፣ ሲቆጡ ግን አያድርስ ነው ይለዋል። በዚህ ነገር አዝማሪ እንዲህ ብሎ ገጠመላቸው። በፊት ያን አዝማሪ አጤ ቴዎድሮስ አጫውተኝ እያሉት ሲስቁለት እሱም ሲያስቃቸው ትንሽ ነገር አድልጦት መሰለኝ አጤ ቴዎድሮስ እንደ እሳት ብልጭ ብለውበታል። ያን ጊዜ አዝማሪው ቶሎ ቀልጠፍ አለና ፍቅሩን ጨርሶ ጠቡን ሲያመጣው ሞላጫ ገደል ዝንጀሮ አይወጣው አላቸውና ሳቁለት። በዛው ምህረት አገኘ ይባላል። ያኛውና ይሄኛውን በአንጻር እንድታዩት ነው። ይህ የተጠቀሰው ብቻ ሳይሆን ራሳቸው ቴዎድሮስም ለአዝማሪ የሽሙጥ ግጥሞችን መልስ ይሰጣሉ። ለምሳሌ ጀግና ሆናችሁ የሆነ ቦታ ብትሄዱ ወሬ የሚደርሰው በአዝማሪና በረኛ አማካኝነት ስለሆነ መሰደባችሁ ወይም መወደሳችሁን ታውቁታላችሁ። አንዳንዱ ንቆ ይተወዋል። አጼ ቴዎድሮስ ግን ለአንዳንዱ ራሳቸውን ግጥም ይልኩ ነበር ነው የሚባለው። ከታማኝ ወታደሮች አንዱ የሆነው ገልሞ የባላንጣዎቹን አዝማሚያ አይቶ ደንቢያ ጦርነት ላይ ሰዎቹን ላለማስጨረስ አፈግፍጎ ነበር። ማፈግፈግ ስለሚባል ነገር የኢትዮጵያ ታሪክ ብዙ ጊዜ አይጽፍም። ምናልባት አንድ ጊዜ ቢጻፍ እዚህ ላይ ይመስለኛል እንጂ አፈግፍግ የኛ ባህል አይደለም። እንደውም አንዴ በአንድ ታሪክ ላይ እንደተነገረው አንድ ፈረንጅ ወደ ወረኢሉ የከተተውን ሰራዊት፣ የዳግማዊ ምኒልክን ሰራዊት አሰላለፍ ለማሰልጠን ሞክሮ ነበር። እና አሰልጥኖ አንዴ ወደፊት አንዴ ወደኋላ እያስባለ፣ ከዛ ደግሞ ጠላት በጣም ሲመጣባችሁ እንዲህ ነው የምታፈገፍጉት ብሎ ደግሞ ያሰለጥናል። እቴጌ ጣይቱ ይሄ ነገር በፍጹም አልጣማቸውም እና ጃንሆይ እኔ አፈግፍግ የሚል ወሬ ብዙ አልጣመኝም። የእኛ ሀገር ሰው ዝም ብሎ ቢዋጋ ነው የሚሻለው ወደፊት ሄዶ። አፈግፍግ የተባለ እንደሆነ የሸዋ ሰው አንኮበር ገብቶ ነው የሚያድርልዎት ከአድዋ። ስለዚህ ዝም ብሎ ቢሄድ ነው የሚሻለው አሉ። አጤ ምኒልክም ይሄን ሰሙ። እውነትም ዝም ብለን ስለሄድን ያሸነፍነው የዛ ጊዜ። እና ይችን ስሜት ለማምጣት ብሎ ገልሞ እዛ የደንቢያው ጦርነት ላይ በጣም ወዳጃቸው ነው የአፄ ቴዎድሮስ። ያችን ስጋ ይዘው ከተማማሉ አምስት ወዳጃሞች መካከል አንዱ ነው ገልሞ። ከገብርዬ ከሌሎቹም ጋር አንድ ላይ ስጋዋን ይዘው የተማማሉ እስከ መጨረሻው አብረው ሊሆኑ ከተማማሉት ውስጥ ነው። ግን ጦሩ በጣም በረታበትና ሸሸ። እና ይህን ያየች አዝማሪት አይሸሽም ያልከው ገልሞ እንኳን ሸሸ፣ የደንቢያን ግራር እያበላሸ ትላለች። የአዝማሪ ዘለፋ በፍጥነት በቅብብል ይደርሳልና ቴዎድሮስ ካሳ ይህን ይሰማሉ። ወዲያው አጸፋውን እንዲህ ሲሉ ይመልሳሉ። አብለሻል እንጂ እውነት አላልሽም፣ በዙበት እንጂ ገልሞስ አልሸሸም ይሏታል። ይሄ አፄ ቴዎድሮስ ጳውሎስ ኞኞ የጻፈው ገጽ 29 ላይ ሄዳችሁ ብትሄዱ ታገኙታላችሁ። የወሎ የትግሬ ተበትኖ ከብቱ፣ ገዛው አባ ታጠቅ ሰብስቦ በሀብቱ። የታጠቅ ፈረሶች ብዙ ነው ህብራቸው፣ ሌሎች እነሱ ዘንድ ጥርኝ ብቻ ናቸው። የኮሶ መድኃኒት ካሳ ቢያጠጣቸው፣ የኢትዮጵያ መሳፍንት ሁሉ አስቀመጣቸው። የኢትዮጵያ መሳፍንት ቅስና ቢያምራቸው፣ ካሳ ጳጳስ ሆኖ ሁሉን ባረካቸው። ወይዘሮ አትጠገብ ምናል ብትሸጥ ኮሶ፣ ሀበሻን የሚያሽር መልሶ መላልሶ። በቴዎድሮስ የለም ጋሻ፣ ማረስ ይሻላል በማረሻ፣ ማረስ ይሻላል መገበር፣ እጅ እግርን ይዞ ለመኖር። አላርስም ያሉ አልነግድ፣ ተመለመሉ እንደ ግንድ። ቅጣታቸውን ነው የሚያሳየው ይሄ። በዘመናቸውም ዝርፊያ ምናምን ብሎ ነገር እንዳይኖር አዋጅ አውጥተዋል። ስራ ልመርቅልህ ተብሎ ደግሞ ሌቦችም ሽፍቶችም መጥተው የእኛም ስራችን ሽፍትነት ነውና ሌብነት ነውና ይፈቀድልን ብለው ዘመዶቻችሁን ሰብስቡና አምጡ እንድባርክላችሁ እንድመርቅላችሁ ተብለው የደረሰባቸውን ታውቃላችሁ። ተመለመሉ እንደ ግንድ የተባለው እነሱን ነው። ሽናሻ አብጠው የሚባል አዝማሪ የቴዎድሮስን የድል ጉዞ አዝማሚያ አይቶ ጎጃም ላይ የነበራቸውን ጦርነት ድል እንዳደረጉ ጥቆማም የጦር ስልትም የሚመስል መልእክት በታሪክ በተዘገበ ግጥሙ እንዲህ ብሎ ተጫውቷል። ምንድን ነው? ከጎጃም ጀምሮ እስከ ሸዋ ድረስ ያለውን የጦር አሰላለፋቸውና እንዴት ድል እያደረጉ እንደሄዱ ስላወቀ የጦር ፕላኑን በአጠቃላይ በዚች አራት ስንኝ ግጥም አጠቃሎ ይናገራል። አምባ ቢጠበው ሰንሰለት ቢያንሰው፣ አንድ አርጎ አጓዘው የጎጃምን ሰው። ብሩን ጨው አድርገህ ከመነዘርከው፣ ውቤን ጫማ አድርገህ ሸዋን ክፈተው። ይገባችኋል፣ ብሩ ማን እንደሆነ፣ ውቤ ማን እንደሆነ። ይህን ሁሉ ይባል እንጂ አዝማሪዎችና አልቃሾች ቴዎድሮስን አወዳሽ ብቻ አልነበሩም። ቴዎድሮስም እንደው ጨከን እንበልና እንነጋገር ከተባለ ትንሽ ጭካኔያቸውም ከፋ ያለ ነው። አንዳንድ ጊዜ ማሩ ሲባል ይገላሉ፣ ገደሉ ሲባል ይምራሉ። ከበድ ያለ እንትን ነው። ታሪክ በወጉ ቢዘግበውም ባይዘግበውም ቴዎድሮስ የወሰዷቸውን የጭካኔ እርምጃዎች ባገኙት አጋጣሚ ሁሉ አዝማሪዎች ተችተዋል። ቴዎድሮስን በማጣጣል ወይም በማወደስ በዘመናቸውም ሆነ ከህልፈታቸው በኋላ በርካታ አዝማሪዎች እስከ ዛሬ በቃል ተወራርሰው እዚህ ዘመን የደረሱ ግጥሞችን በሙዚቃቸው ተጫውተዋል። በትችቱ በኩል ያየ እንደሆነ ቴዎድሮስ ወደ ሸዋ ያደረጉትን ጉዞ አጠንክረው የተቹት በሶስቱም ዜና መዋዕሎች ስማቸው ያልተጠቀሱት አዝማሪት እናት አይዋጁ ይባላሉ። ይሄንን የምታገኙት ፕሮፌሰር ስርግው ሀብለስላሴ ዳግማዊ ምኒልክ የአጼ ስልጣኔ መስራች በሚለው መጽሐፋቸው ላይ ነው።
እሳቸው ምን ይላሉ? አጤ ቴዎድሮስ እጅግ ተዋረዱ፣ የሸዋን ሰው ሁሉ ወይም የሸዋን መኳንንት እጅ ነስተው ሄዱ። ሺዳለች ሺቦራ የሸዋ ፈረስ፣ አንድ ጥርኝ ሆነ ቢዘልቅ ቴዎድሮስ። ከቋራ እስከ ወሎ እስከ ሸዋ ድረስ በወንድ ወንድ አለበት ኧረ ሰው ተመለስ። የሸዋ መኳንንት እንግዲህ አትልፉ፣ ተመዞ የነበር ተከተተ ሰይፉ ብለው ተክዘዋል፣ አስለቅሰዋል። ለቅሶም የሙዚቃ አንድ አካልና የሕዝብ ስሜት መግለጫ በመሆኑ ቴዎድሮስ የወሰዷቸው የጭካኔ እርምጃዎች ለአልቃሽ ሴቶች ሙሾዎች ሰበብ ሆነውም ነበር። ወይ ያልተቀደሰ የባረኩት ሰው ንጉሥ መስቀልዎን ቢተዉት ምን ነው? የዛሬ ዘመን ሰው ሁሉ አትርሱኝ ባይ ካዘንኩማ ራሴን አላድንም ወይ አለች። ይሄ ታሪክ አለው። በነገራችን ላይ ካዘንኩማ ራሴን አላድንም ወይ የተባለው ምንድን ነው? ደጃች ውቤ በሞቱ ዘመን የአጤ ቴዎድሮስ ቅጣት ጸንቶ ነበር። ሰው ሁሉ በየዘመዱ በየወዳጁ እየሄደ ከዚህ ንጉሥ መዓት ቢያወጣን አንረሳሳ እያለ ወደየቤቱ ይመለስ ነበር። ስለዚህ ደጃዝማች ውቤ በሞቱበት ቀን ገረዳቸው የተጠቀሰውን ሙሾ አወረደች ወይም አለቀሰች ይባላል። በሰንሰለት ታስሮ ዓመት ከ4 ወር ምን ዋስ አገኘና ተፈታ ጎንደር። አንድ እግር በርበሬ መንቀል አቅቷችሁ አንድዶ ለብልቦ አቃጥሎ ይፍጃችሁ። ይህንን ሲሰማ ያጓራል አመሉ፣ ማናትም ቢላችሁ ምንትዋብ ናት በሉ። ይሄ በጣም ታዋቂ የሆነው ግጥማቸው ነው ማለት ይቻላል። ቴዎድሮስ ያገኙትን ድል፣ የወሰዷቸውን ጨካኝ እርምጃዎች አዝማሪዎች ብቻ ሳይሆኑ የበገናና ጨዋታ ቅኔ ይሳካላቸዋል በሚባሉት በአጼ ቴዎድሮስ የተሸነፉትና ራያ በረሃ ውስጥ ተደብቀው የመከራ ኑሮ ይገፉ የነበሩት ትንሹ ራስ አሊ፣ የቴዎድሮስ የባለቤታቸው የእቴጌ ተዋበች አባት ማለት ነው፣ ሳይቀሩ ተክዘውበታል። በገና ይዘው ነው የተከዙበት። የታጤን ቀለበት አንተ አድርገው ካሳ፣ በኔም ማጣት ገብቶ አስጨነቀኝሳ። የውቤን ደመኛ የጎሹን ገዳይ፣ ያሊን መንግስት አፍራሽ ያንን ዘበናይ፣ አደባባይ ቆሞ አበጀሁ ቢላችሁ ይህን ባለ ጊዜ ምን ትሉታላችሁ? እንዲያው ለአስረጅነት ያህል እነዚህ ተጠቀሱ እንጂ የቴዎድሮስ ዘመን ሙሉ በታሪክ ተከትለው የሚተርኩ የአዝማሪ ግጥሞች፣ የሴቶች ሙሾዎች፣ ህዝባዊ ስለምኖች በርካታ ናቸው። እንኳን ቴዎድሮስን ያህል ንጉሥ ኢትዮጵያውያን ከአንቀልባው እስከ መቃብሩ በሙዚቃ የተከበቡ ናቸው እንደሚባለው ቴዎድሮስም በመቅደላ ላይ እስከተሸኙበት ሰዓት ድረስ ቅኔ፣ የአዝማሪ ጨዋታ፣ ስለምንና ሙሾ አልተለያቸውም። መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። አያችሁት ብያ የአንበሳውን ሞት፣ በሰው እጅ መሞትን ነውር አድርጎት፣ ጠላቶቹን ሁሉ አጭዶ እንደ ገብስ፣ መቅደላ ተጣላው ራሱን በራስ። አምላክን መስሎ ቴዎድሮስ ንዑና ሁሩ ሲል ዋለ ሐሙስ። ሰኞ መቅደላ ተጨነቀ ሰው መሆኑ ታወቀ። ዳር እስከ ዳር ይዞ የገዛው ንጉሥ እንዲህ ስሱን ኖሯል ጠመንጃ የሚጎርስ። አጼ ቴዎድሮስ በታሪክ ሊቃውንት ዘንድ በጥንቃቄ የሚታዩ ንጉሥ ይመስሉኛል። በእርግጥ በዚህ በኩል ምኒልክም ለታሪክ ሊቃውንቱ አፈፍ ብለው የሚዘግቧቸው አይነት ሰው አይደሉም። የቴዎድሮስን ለየት የሚያደርገው በራሳቸው የዜና መዋዕል ጸሐፍትም ሆነ በሚስዮናውያኑ ማስታወሻ ላይ ከጀግንነታቸው በማይተናነስ ጭካኔያቸው ተነስቷል። ስለዚህ ቴዎድሮስን ጀግናና የኢትዮጵያ አንድነት መስራች ብቻ አድርጎ የሚጠራ ሰው በተቃርኖ በኩል ያለውን እውነትም እንዲያምን ግድ ይሆንበታል። ፕሮፌሰር ባህሩ ዘውዴ ሚያዝያ 2 ቀን 2010 ዓመተ ምህረት በጎንደር ዩኒቨርሲቲ በተዘጋጀ የመቅደላ 150ኛ ዓመት ክብረ በዓል አውደ ጥናት ላይ ባደረጉት ንግግር ላይ ይህን ጉዳይ ሲጠቅሱ አጼ ቴዎድሮስ በዘመነ መሳፍንት ተወልደው የዘመነ መሳፍንት ማርከሻ መሆን የቻሉ ታላቅ ንጉሥ ናቸው። በዘመነ መሳፍንት ተወልደው የዘመነ መሳፍንት ማርከሻ መሆን የቻሉ ታላቅ ንጉሥ ናቸው። ይህን ካሉ በኋላ ላሰቡት የኢትዮጵያ አንድነት የሚበቃ ጀግንነት፣ ወታደራዊ ችሎታና የአዲስ ሀሳብ ተቀባይነት ነበራቸው። ይሁን እንጂ የራዕያቸውን ትልቅነት የሚያህል የመንፈስ ትዕግስት አልታደሉም ነበር በማለት በምሁራዊ አገላለጽ ነው ይገልጿቸዋል። እኔ ግን በታሪክ ምሁራን አስተያየት ውስጥ ከማየው ጠንቃቃ አስተያየት በበለጠ ትርጉም የሚሰጠኝ የቴዎድሮስን የመጨረሻ የመቅደላ አወዳደቅ የታዘበች አዝማሪት የቴዎድሮስን አወዳደቅ የዘገበችበት ሁኔታ ነው። አዝማሪዋ እንዲህ ትላለች። ከመልአክ ከሰይጣን እግዜር የሰራው፣ ምን ብዬ ልግለጽሁ ማን ብዬ ልጥራው? የመልአኩ ለታ ጮማ አብሉት ጠጅ ስጡት ሲያሰኞ አለ። የሰይጣኑም ለታ ግደሉት ስቀሉት ሲያሰኞ አለ። ቆንጥረው ቆንጥረው ሁሉን ያካበቱ በመጨረሻ ቀን መቅደላ ወጡና ታነቁና ሞቱ ነው የምትለው። ይሄ እዛው የተገኘ እስካሁንም መቅደላ አካባቢ በቃል የሚወራረስ ግጥም ነው። አጼ ቴዎድሮስ በተለይ በደርግ ዘመን በነበሩ የሙዚቃ ስራዎች ውስጥ በሰፊው ተነስተዋል። በዚያን ጊዜ በወጡ ስራዎች ውስጥ ቴዎድሮስን ሙሉ በሙሉ የመተረኩ ነገር ባይኖርም ጀግንነታቸውና የመቅደላ የመስዋዕትነታቸው ይህን ትውልድ እንዳይወቅሰው የሚያሳስቡ በርካታ ስራዎች ቀርበዋል። በ1990ዎቹ መጀመሪያ ላይ ግን እጅጋየሁ ሽባባው አንድ ኢትዮጵያ በሚሰኘው ስራዋ የዘፈኑን ማዕከላዊ መልእክት የፖለቲካውን ከአንድነት እየራቀ የመጣ አካሄድ በመተቸት ታሪካዊ ጀግኖች እየተረሱ መምጣታቸውን በቁጭት የሚያስነሳ ቢሆንም የመንፈሱ መቋጠሪያ ቴዎድሮስን ያደረገ መልእክት እንዲህ አርጋ አቅርባ ነበር። አርበኛ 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 ላይ ልውጣ መቅደላ ልበል ዋይ ዋይ፣ ምን ነው ቢነሳ መይሳው ካሳ፣ አልወድም ጎበዝ ጀግና ሲረሳ። ይህን የጂጂን ሙዚቃ ስሰማ ሐሰን አማኑ በንጉሥ ሚካኤል ቤተ መንግስት ውስጥ ሆነው እርሳቸው በዘመናቸው የሚያውቁት የቴዎድሮስ ታሪክ እንደዋዛ እየተረሳ ሲሄድ በቁጭት ከገጠሙት ግጥም ጋር የመንፈስ ግንኙነት ያለው ይመስለኛል። ሐሰን አማኑ ከቴዎድሮስንም ያውቋቸዋል። የምኒልክ ደግሞ አዝማሪ የነበሩ ናቸው፣ አይነ ስውር ናቸው። ግን የቴዎድሮስ ታሪክ ወዲያው ነው እየተረሳ ሲመጣ በቁጭት የገጠሙት ነው። ልክ የጂጂን ይመስላል። መቼ ሞተና መቼ ተረሳ መቅደላ ያለው የቋራው ካሳ፣ የቋራው ካሳ ልበልህ አንዴ የለህም ዘመድ ያለ ጎራዴ፣ አንሱ ካላችሁ እናንሳ ወንድ፣ የቋራው ካሳ አባ ሞገድ ብለውላቸዋል። ከዚያ ወዲህ ማዲንጎ አፈወርቅ፣ ትዕግስት አፈወርቅ፣ አምሳል ምትኬ፣ ደረጀ ደገፋው በመጨረሻም ቴዎድሮስ ካሳሁን ያቀረቧቸው ስራዎች በሰፊው የሚተነተኑና የቴዎድሮስን ታሪክ በትውልድ ቋንቋ እንደገና ያሸጋገሩ እንደነበሩ አስባለሁ። ለዚህም ይመስላል አቤ ጉበኛ አንድ ለእናቱ ላይ ቴዎድሮስ ገና ገና ወደፊት በሚመጣው የኢትዮጵያ ትውልድ ልብ ውስጥ እንደ እንቁ ያበራል ያለው። የቋራው ባላባት የመቅደላ አንበሳ ሰርክ ዕለት አዲስ ነው ታሪኩ ሲነሳ እንደተባለው ማለት ነው። በጣም አመሰግናለሁ።